ሰላም ጤና ይስጥልን። ውድና የተወደዳችሁ ይህ የዘወትር የሹካና ማንኪያ ፕሮግራም ነው ወደ እናንተ የሚደርሰው በቅመሙ አቅራቢነት ሲሆን የዛሬው የተጠናከረው ዝግጅታችን ጆሲ በራሱ ቤት ራሱ ባዘጋጀው prank ራሱ prank ተደርጎ መመለሱን የሚያመለክት ነው። ጆሲ ከመቅዲ ጋር እና ከአሌክስ ጋር፣ አሌክስ አሉት እንዲያ ነገር ተመካክረው ፋኪን prank ሊያረጉ፣ ፋኪን prank ለማድረግ ወደ ፋኪ ቤት ለመሄድ ከጀሉና ሀያ ሲዘልቁ ጊዜ እንዳልተጠበቀ ሆኖ ራሱ በራሱ ሜዲያ ላይ ተሸንፎ ራሱ የድል የሽንፈት ጋቢውን ተከናንቦ ተመልሷል። ጆሲ በሚያሳዝን ሁኔታ ራሱ ባዘጋጀው prank ራሱ ተሸነፈ። የሚሆነው እንዴት ነው? መቅዲ ባመጣችው ሀሳብ፣ መቅዲ ልትበቀለው ባሰበችው ተሳክቶላታል። ምን ባሰበችው በተገበረችው ተግባር ምክንያት እንግዲህ ጆሲ ተሸንፎ ወደ ቤቱ ተመልሷል። ሚስኪን አዝኖ ብርድ እያንገጫገጨው እንግዲህ እንዳያችሁት በዛ ሁኔታ ተመልሷል። አይ ጆሲ፣ አይ ጆሲ፣ እኔ እንዲሁ በጣም ሲዘልቀኝ በጣም ነው ያስጨነቀኝ እንዴ። አይ አይ ያው የዘጋቢ እንደ ዘጋቢነት እንደምንም ጨረስኩት እንጂ እንደ ጋዜጠኝነት የእውነት አስጨንቆኛል። ነገር ግን ከማስጨነቅ በላይ የዘለቀኝ ምኑ ነው? እንዲው መቅዲ ምን ቢያረጋት፣ ምን አይነት prank ከዚህ በፊት ቢያረጋት በዚህ ልክ ለመበቀል ከጀለች እንደው ብዬ ሲዘልቀኝ ሲዘልቀኝ ሳስብ ሳውጠነጥን እስካሁን ድረስ መልሱና አለማግኘቴ እሱ እንግዲህ ሙሉ ላይ ያደረገው ይችላል ዘገባዬን። ምክንያቱም ከዚህ በፊት እሷን ያረጋትን prank አላይቸውም ነበር። ነገር ግን የዛሬው በጣም በሚያሳዝን ሁኔታ በዚህ ብርድ ጭቃ መቀባቱ ሳያንስ፣ ውሃ መደፋቱም ሳያንስ፣ መታሰሩ እንኳን ወዶ ራሱ ወዶና ፈቅዶ የታሰረው እስራት ነው። ብቸኛው ወዶ በፍቃዱ ሰሩኝ ያለው ታሳሪ ነበር። እንግዲህ እሱ እንደዛ አልጠበቀም፣ ትከዳኛለች ብሎ አልጠበቀም ነበረ። እንግዲህ መቅድዬ ብድሩን የማይመልስ ልጅ ለምን ብላለች እና እንግዲህ የመልሱ ምቱ የከፋ እንዳይሆን ለመቅዲም እንግዲህ ብርታቱን ይስጥሽ የሚል ማሳሰቢያ መግለጽ እንፈልጋለን። ነገር ግን ምንድነው የሆነው? ወደ ፎዚ ቤት፣ ወደ ፋኪ ቤት አፍዋን ሄደን ፋኪን እኔ ታስሬ ተቀምጬ ጭቃ ምናምን ተቀባብቼ አጋቾች እንደዚህ እንዳረጉኝ፣ እንደመቱኝ፣ እንደደባደቡኝ ነገር አርገን react እናረጋለን። እናንተ ደግሞ ገብታችሁ ከጠራችኋት በኋላ ወጥታችሁ ትሄዳላችሁ ነበር ያለው ሚስኪን ጆሲ። ከዛ እሷ ስትመጣ ስታየኝ ምን ይሰማት ይሆን ወንድሜ ብላ ትቆረቆርልኛለች ወይስ ትደሰታለች አይነት ነገር ይመስለኛል ሲዘልቀኝና እንደዘለቀኝ ከሆነ። ነገር ግን የተፈጠረው ጉዳዩ ወዲህ ነው። ጉዳዩ ወዲህ ነው። ጉዳዩ እንዴት ነው የሆነው? ወዲህ የሆነው እንግዲህ መቅዲ ከቤት ስትዘልቅ ጊዜ ሀሳቧን ይዛ አልዘለቀችም። ሀሳቧን ቀይራ ሌላ ድንቅና ድንቅ የሆነ ሀሳብ፣ ድንቅ የሆነ idea ፈጥራ ጭንቅላቷን አሰርታ think አርጋ አውጥታ አውርዲያ think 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 አርጋ ነው ወደ ውስጥ የዘለቀችው ማለት ነው። ሀያ በኋላ ምንድን ነው የሆነው? ሀያ በኋላ የሆነው እንግዲህ ፈኪ ወደድሽም ጠላሽም ዛሬ ጆሲን prank እናረጋለን አለች። ፈኪ ደግሞ ማታ ያወጣነው ፕሮግራም እንዲህ አይደለም፣ እኔ በዚህ በኩል አልስማማም። ምክንያቱም ጭቃ መቃባቱም ትክክል አይደለም። Allergic ቢወጣበትስ፣ ፊቱን allergic ቢይዘውስ፣ ውሃ ሲደፋበት ብርድ ቢታመምስ፣ ቅያሬ ልብስ ይዛችኋል ወይም ምንም ምንም ብላ መፈረጋገጥ ሞክራ ነበር። ነገር ግን ማሸነፍ አልቻለችም። ማሸነፍ ሳትችል ተሸንፋለች ማለት ነው ፈኪ። ስለዚህ ስለተሸነፈች ምንም ለውጥ አያመጣም። ጭቃውም already ተቀብቷል። ከዚህ በኋላ ምንም ማድረግ አይቻልም ተብላለች። ልብስም ይዘናል አሏት። ግን በትንሽዬ ባልዲ ውሃ ሰጥታቸው ሳትወድ በግዷ ተስማምታ እንዲሁ ብላ ቅር ሚስኪን ፋኪም አሳዝናኛለች። በጣም ደስ አላትም። እንዲህ አይነት prank እንዲደረግ እንኳን አልፈቀደችም ነበር። ምክንያቱም ያው አሳዝኗታል፣ አሳዝኗታል፣ አሳዝኗታል። ይሄ ራሱ ፍቅራቸውን ምርጥ እህትና ወንድም አይነት ያላቸውን ቀረቤታ የሚገልጽ ነበረ።
ነገር ግን ከዚህ prank ልታድነው አልቻለችም። Sorry፣ ምንም ልታድነው ልታስጥለው አልቻለችም። እሷ የሰጠቻቸው ትንሽዬ ባልዲ ውሃ እንኳን አልበቃቸው ብሎ እኔ እንዲያው ውሃ ልማት የአዲስ አበባ ውሃ ልማት ያየ አይመስለኝም። እና እያመጡ በዚህ ትልቅ ባልዲ ሲገለብጡ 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 አብረው ሲገለባብጡት ነበረ። አይ አይ bro በጣም ያሳዝናል። እና እንዲህ አረጉት ጆሴ። ከዛም በኋላ ተንገጫገጨ ተንገጫገጨ፣ ተንሰፈሰፈ ተንሰፈሰፈ፣ አንጀቱ ገብቶ እንዲሁ አነሳው አነሳው አረገው። በቃ እንደዛም አርጎትም አልተውትም፣ አላዘኑለትም። ከዛም አህሙ ድንገት ደርሶ ነበርና አህሙን ጃኬቱን አውልቆ ሲሰጠው ጊዜ የአሌክሶን እምቢ ብሎ ስለነበረ እሱንም አትለብስም ልብሱን ጃኬቱን ታስቀዘቅ ታስበሰብስበታለህ። ስለዚህ አንተው እዛው እንደ ቦካህ ቻለው አለች መቅዲ። ሀያ በኋላ በጣም በስጭቶት ነበር። በስጭቶት በስጭቶት በስጭቶት፣ ነገር ግን እንደምንም ዋጥ አርጎ ችሎታል። ዋጥ አርጎ ችሎት በሜዲያው ሽንፈቱን ተቀብሎ ወደ ቤቱ መሄድ ችሏል ማለት ነው። ከብዙ ጭቅጭቅና ያው አለመስማማት በኋላም ቢሆንም እንደምንም ቻል አድርጎት እየተንገጫገጨ ብድራችሁን ጠብቁ፣ እኔ ወንድ ልጅ ነኝ አለ። ነገር ግን እንዲያው እንዲመረታቱ ላይ ቀሪያ የሰራው ድራማው ትወናው ግን እጅግ በጣም ደስ ሲል ነበረ። ፋኪ እየሞትኩ ታይኛለሽ ወይ ጩሂ፣ እኔ ከዚህ በላይ መጮህ አልችልም። ብቻ ምን ብዬ ልጩህ? ብቻ የሰው ያለህ በይ፣ ወደ ላይም ጩሂ፣ ወደ ጎንም ጩሂ፣ ብቻ እንደፈለግሽ አድርገሽ ጩኸሽ ሰው አምጪ፣ ሰው ይርዳኝ የሚል አይነት መልእክት አስተላልፎ ነበር። ነገር ግን ፈኪም ያው የምክሩ አንዱ አካል ስለነበረች በእንደዛ መልኩ ልታግዘው ባለመቻሏም so sorry አላገዘችውም። ከያ በኋላ እሱ ከነ ብርዱ ወይኔ እንኳንም አልኖርኩ፣ ወይኔ እንኳንም አልኖርኩ፣ አብረው እንዲህ ከዚህም በላይ እያረጉን ነበር እኔ ብኖርም። በያ በኋላ ደግሞ አንተም እንዲህ ስትደረግ እኔ ስለማያስችለኝ በአንተ መጨከን ስለማልችል ከዚህ በላይ የሚሆን ነበር። እንዲያው ወንድሜን አላህሙም እንዲያው ብቻ ያው ደስ የሚል prank ይሁን አላቅም፣ ግን እንዲያው ደስ የሚል እንዳይባል በዚህ ክረምትና በዚህ ብርድ እንደው አህሙ ጆሲ ሚስኪን ሚስኪን ጠንበለል እንደው ብርድ እንዳይመታውም ብዬ እኔ ራሱ አሳስቦ ነበረ። እና የዛሬው prank ኣቸው ይህንን በመሰለ መልኩ ተጠናቋል። ቀጣዩን የመልስ ምት ቅመሞች በትህትና ጠብቁ። ያው ቀጣዩ የመልስ ምት ከዚህ የከፋ ሊሆን ስለሚችል ተዘጋጅታችሁ ሳትርቁ ጠብቁ።